በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አራተኛ የሐዋርያት ሲኖዶስ አብጥሊስ። ይህች የቅዱሳን ሐዋርያት ሲኖዶስ ናት። እርሷም ቀሌምንጦስ መምህሩ ስለሆነው ስለ ጴጥሮስ የተናገራት ናት። አብጥሊሳት ተብላም ትጠራለች። የጌታችን የኢየሱስ ክርስቶስ ሐዋርያት የተሰበሰቡባት ናት። የአብጥሊሳት ቁጥር 81 ነው። አንድን ኤጲስቆጶስ ለመሾም ስንት ኤጲስቆጶሳት መገኘት እንዳለባቸው ይነግረናል። ይህ ኤጲስቆጶሳትና ጳጳሳት ባሉበት ጉባኤ ካልሆነ በስተቀር አይፈጸምም። ዳግመኛም ባለቆቻቸው የሚታዘዙ ስንት ሰዎች በቦታው መገኘት እንዳለባቸው ይናገራል። ኤጲስቆጶስ ሆኖ ሊሾም የቀረበ ሰው ካለ ይህ በሀገረ ስብከቱ ሰዎች ሁሉ ስምምነት መሆን አለበት። የሚሾመው ጳጳስ ወይም ሊቀ ጳጳስ ይሁን። የሚሾመው ጳጳስ ወይም ሊቀ ጳጳስ ይሁን። በሹመቱ ሥነ ሥርዓት ላይ ሁለት ወይም ሦስት ኤጲስቆጶሳት ይገኛሉ። የሚጨምርለት ይህ ነውና የቄስና የዲያቆን ከእነርሱም በታች የሆኑት ሹመት ግን በየማዕረጋቸው በክህነታቸው ሥነ ሥርዓት መሠረት በአንድ ኤጲስቆጶስ ብቻ ይሆናል። ይህም በሚሳተፉት ስምምነት ይሁን። ኤጲስቆጶስ ወይም ቄስ ወይም ዲያቆን በቁርባን ጊዜ የክርስቶስን ሕግ ቢተላለፍ፣ በመሥዋዕቱ ላይም ማር ወይም ወተት ወይም በወይን ጭማቂ ፋንታ የስኳር ጭማቂ ቢያቀርብ ከሹመቱ ተሽሮ ይባረር። ጌታችን ኢየሱስ ክርስቶስ ካዘዘው ከንጹሕ ስንዴ ኅብስትና ከሐረጉ ላይ ከተለቀመ የወይን ፍሬ ጭማቂ በስተቀር በእሳት ወይም በፀሐይ የተሠራ ጠጅ ወይም ከአዕዋፍ ወይም ከሌሎች እንስሳት ወይም ሌላ ባዕድ ነገር የሚሰዉ ከሹመታቸው ተሽረው ይባረሩ፣ አይቀበሏቸውም። ዳግመኛም በጊዜው የደረሰ የወይን ፍሬ ጣፋጭ ነው። እርሱም በታወቀው የዮሐንስ በዓል ተብሎ በተሰየመው ነው። በመሥዋዕቱ ፍሬውን ያሳርጉ። በጊዜው የደረሰ እሸት ፍሬ ያቅርቡ። ቀድሞ የደረሰ ፍሬና እሸት ሞገስ ሆኖ ይቆጠራል። ከዚህ በስተቀር ወደ መሥዋዕቱ ያስገቡ ዘንድ አይገባም። በቅዳሴ ጊዜና ጸሎት በሚከፍቱበት ጊዜ ከሚያበሩት መብራት እግዚአብሔር ባዘዘው መሠረት ከተሠራ ቅብአ ሜሮን፣ ከወይራ ዘይት ቅባት፣ ጥሩ መዓዛ ካለው የሚሸት ዕጣን፣ ከመልካም ሽቱ በስተቀር ምንም ነገር አያስገቡ። ስለ ነፍሳቸው ቀድሞ የደረሰውን ፍሬ ከእንስሳት ማለትም ከበግ፣ ከፍየል ወይም ከላም በኩር የሆነውን ወደ ቤተ ክርስቲያን ለማምጣት የተሳሉ ምዕመናን እግዚአብሔር ባዘዘው መሠረት ከእጽዋት ፍሬና ዳግመኛም ከመሳሰሉት እርሱን ወደ ቤተ ክርስቲያን ያምጡት ወይም ወደ ኤጲስቆጶሱ ቤት ያምጡ፣ ዕድል ፋንታው ነውና፣ ቤተ ክርስቲያንን ለማገልገልም የተሾመበት ጉዳይ ነውና። ከዚህም ለመሥዋዕትነት ምንም ነገር አያሳርግ። ኤጲስቆጶሱ ለቀሳውስት በየማዕረጋቸውና በየአገልግሎታቸው ያካፍላቸው። ቀሳውስትም ለዲያቆናትና ለሁሉም የቤተ ክርስቲያን አገልጋዮች ያካፍሏቸው። ኤጲስቆጶስ ወይም ቄስ ወይም ዲያቆን በቅድስና ምክንያት ሚስቱን ከቤቱ ቢያስወጣ፣ መቅረቧ ርኩሰት ነው ብሎ ቢያስብ፣ ወዳና ወዶ ወደ ምንኩስና ለመሄድ ቢተባበሩም ወይም አርጅተናል ብለው ቢያመካኙ ተገቢ አይደለም። ምናልባት እርስ በርሳቸው የሚጠላሉ ከሆነ እንጃ። እንደዚህ አይነት ተግባር ያደረገ ሰው ሕዝብ ይሻረው፣ ከተግባሩም ይከልክሉት። በዚህ ከተከራከረ ከሹመቱ ይውጣ ይሻርም። ቤተ ክርስቲያንን ለማገልገል የተመደቡ ኤጲስቆጶሳት ወይም ቀሳውስት ወይም ዲያቆናት በዚህ ዓለም ተግባር ላይ መሰማራት አይገባቸውም። እንደዚህ ቢያደርጉም ከቤተ ክርስቲያን ሀብት ይመገቡ እንጂ የትም አይጣሉ። ኤጲስቆጶስ ወይም ቄስ ወይም ዲያቆን 40 ቀንና 40 ሌሊት ከመስተካከሉ በፊት ፋሲካ ያደረገ፣ በዚህም አይሁድን ለመምሰል የሚፈልግና ፋሲካን ከእነርሱ ጋር የሚያደርግ ከሹመቱ ይሻር። 40 ቀንና 40 ሌሊት ከመስተካከሉ በፊት ፋሲካን የሚያደርግ ይሻር፣ ከሹመቱም ይወገድ። ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም ከቤተ ክርስቲያን ልዑካን መካከል አንዱ ቅዳሴ በሚፈጸምበት ጊዜ ከሕዝብ ጋር ቁርባን ካልተቀበለ ምክንያቱን ይናገር። ወደ ኋላ ያለበት ምክንያት ካለው በሕማም ወይም በሌላ መሆኑን ካስረዳ በዚያ ጊዜ ይቅር ይበሉት። እንደዚህ ያደረገው ልማድ ሆኖበት ከሆነ ያስወግዱት፣ ከሕዝብም ያሰናብቱት፣ ለብዙዎች መጥፎ አርአያና እንቅፋት ሆኗልና። ቁርባኑን በተቀደሰው ካህን ላይ በንጹሕ ሕሊናና በቀናች ሃይማኖትም እንዳልቀደሰው ያስመስላል፣ ከጥርጣሬ ውስጥም ይከታል። በቅዳሴ ጊዜ ወደ ቤተ ክርስቲያን የገባና ቁርባን ያልተቀበለ ከቤተ ክርስቲያን ይውጣ፣ የእግዚአብሔርን ሕግ አፍርሷልና፣ የሥጋና የመንፈስ ንጉሥ በሆነው ሰማያዊ ንጉሥ ፊት መቆምን አቃሏልና።
ከተወገዘ ካህን ወይም በስድብ ምክንያት ወይም በሌላ በደል ከተባረረ ዲያቆን ጋር የተነጋገረ በድብቅም ከካህናት ጋር ሲጸልይ ያልከለከለ ሰው ቢኖር ከክህነት ይሻር፣ ከቁርባንም ይከልከል፣ ከሕዝብ አንድነትም ይለይ። በእርሱ ላይ በተገኘው ኃጢአት ምክንያት ቁርባን ከማይቆርብ ሰው ጋር ወይም ከተሰናበተ ሰው ጋር የተነጋገረ ሰው ቢኖር በጸሎትም አብሮት ቢሳተፍ ወይም ለምሳ ወደ ቤቱ ቢጠራው ይሰናበት፣ ይገለል፣ ይከልከል። ካህኑን የሾመው ኤጲስቆጶስ ሳይፈቅድ አገሩን ትቶ ወደ ሌላ አገር የሄደ ካህን ቢኖር እንደ ካህን ቆጥረው አይቀበሉት። ከተቀበሉት ግን እርሱም የተቀበለውም ይባረር። የተሰናበተ ወይም የተወገዘ ከሆነ የወጣውም ከግብርና ከመብል ደጃፍ በተባረረበት በዚች ተግባር ከሆነ ከሕዝብ መለየቱ ይራዘም። ውሸታም ነውና እግዚአብሔርንና ቤተ ክርስቲያንንም አስቆጥቷልና ሃይማኖተ ጎደሎም ሆነውና። ሀገረ ስብከቱን ስራውን የሚገባውን ሕዝብን በመልካም ሁኔታ የማስተዳደር ትእዛዙን የተወና ወደ ሌላ ሀገረ ስብከት የሄደ ኤጲስቆጶስ ቢኖር ወይም በችግርም ይሁን ወይም በሚያስደንቅ ተንኮል የተሰደደ ቢሆን እንኳ ከሹመቱ ይሻር። ነገር ግን ኤጲስቆጶሳት ከእነርሱ ጋር እንዲቀመጥ ቢለምኑት ለፍላጎቱ ወይም ለተመደበባት አገር ሰው በሚሰጠው ጥቅም ፍላጎቱ እስኪፈጸም ድረስ ይማልዱት። ቄስ ወይም ዲያቆን ወይም ከሌሎች ካህናት አንዱ ቤተ ክርስቲያኑን ወይም የሥራ ቦታውን ቢተው የተወውም በኤጲስቆጶሱ ወይም በጳጳሱ ወይም በሊቀ ጳጳሱ ሳይሆን ከሄደበት አገር ሕዝብ ክብርን ለማብዛትና ጥቅም ለማግኘት ፈልጎ በራሱ ፈቃድ ከሆነ ከሁለቱም ቦታ በጋራ ሹመቱ ይሻር። ከካህናት ቁጥር ገብቶ የማይቆጠር በቤተ ክርስቲያን የሚቆምበት ቦታም ከምዕመናን ጋር ይሁን። በይበልጥም ወደ ቦታው እንዲመለስ ኤጲስቆጶስ ጠርቶት ይህም ባያደርግና ወደ ቦታው ይመለስ ዘንድ መልስ ባይሰጥ ከክህነቱ ይሻር፣ ከአንድነታቸውም ይለይ። አቀማመጡም ከምዕመናን ጋር ይሁን፣ ሥርዓተ ክህነትን ይሽር ዘንድ መርጧልና እንደ ሕዝብና እንደ ምዕመናን መሆንንም መርጧልና። ከኤጲስቆጶሳት አንዱ ባህሪው እንደዚህ የሆነውን ሰው ቢቀበለውና በእርሱ ዘንድ እንዳሉት ካህናት ቢቆጥረው ያን ኤጲስቆጶስ ያግልሉት፣ በእነርሱ ዘንድም ሕግን በመተላለፍ እንደሚሠራ ይቁጠሩት። የቤተ ክርስቲያንን ሕጎችና ሥርዓቷን እንደሚሽርም ይቁጠሩት። ከካህናትና ከምዕመናን ሁለት ሚስቶችን ያገባ ቢኖር በመካከላቸው መተዳደፍን ያከማቸ ቢሆን በሚስቱ ላይ ቅምጥ ያለችው ወይም ሚስት አጭቶ ሌላ ያገባ ቢሆንና ያገባትም ድንግል ብትሆን እንኳ ኤጲስቆጶስ ወይም ቄስ ወይም ዲያቆን ሆኖ ወይም በሌላ የክህነት ማዕረግ ላይ መሾም አይገባውም። በተናገርነው መሰረት በመዳራት ወይም በዝሙት ምክንያት የተፈታችን ጋለሞታ ያገባ ሰው ቢኖር ወይም አረማዊት ሴት ወይም በመጠርጠር ላይ ያለች ያገባ ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም ከማዕረገ ክህነት ከእነርሱ በታች በሆነ ክህነት ላይ ሊሾም አይገባውም። ሁለት እህትማማቾችን ወይም የእህቱን ልጅ ወይም የወንድሙን ልጅ ያገባ ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም በማናቸውም ማዕረገ ክህነት ላይ መሾም አይገባውም። ከሕዝብም ይለይ፣ ከምዕመናን ጋርም ዕጣ ፋንታ የለውም። ከካህናት መካከል ስለ ነፍሱ ምግቡን የሰጠ ወይም ስለ ሌላ ሰው ነፍሱን ዋስ አድርጎ የሰጣቸው ወይም አረማውያን እንደሚያደርጉት ሌላ ሰው ያስያዘ ከቤተ ክርስቲያን ይሰናበት። ሰዎች በኃይል የሰለቡት ወይም ከእናቱ ሆድ ጀምሮ የተሰለበ ስልብ ወይም ባገኘው ደዌ ምክንያት የተሰለበና ጋብቻ የሚከለክለው ሰው ቢኖር ነገር ግን ሃይማኖቱ ያማረና ኤጲስቆጶስ ሆኖ ለመሾም የሚገባው ሆኖ ቢገኝ ይሾሙት ዘንድ የተገባ ነው። በሰዎች ሳይገደድ ራሱን በፍላጎቱ የሰለበ ሰው ቢኖር ኤጲስቆጶስ ወይም ቄስ ወይም ዲያቆን ሆኖ ወይም ከክህነት ማዕርጋት በአንዱ ሊሾም አይገባውም። ራሱን በመግደሉ የራሱ ጠላት ነውና የእግዚአብሔርንም ፍጥረት የጠላ ነውና። ከክህነት በኋላ እንደ አዲስ ራሱን የሰለበ ቢኖር ከሹመቱ ይሻር፣ ከቤተ ክርስቲያንም 3 ዓመት ይሰናበት። ሕይወቱን የጠላ ነውና ራሱንም መግደል ወዷልና። ራሱን የሰለበ ምዕመን ቢኖር ከቤተ ክርስቲያን 3 ዓመት ይሰናበት፣ የእግዚአብሔርን ፍጥረት ይጠላልና ራሱንም የገደለ ነውና። ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም ከእነርሱ በማዕረግ የሚያንስ በዝሙት ወድቆ ቢገኝ ወይም በሐሰት መሐላ ወይም በሌብነት ቢገኝ ከክህነት ይሻር፣ ከቤተ ክርስቲያን ግን አይሰናበት። እግዚአብሔር በአንዲት አበሳ ዳግመኛ አልበቀልም ብሏልና። ወደ ቤተ ክርስቲያን የገባና ክህነትን በእውነት የተቀበለ ሰው ቢኖር ማግባት ቢፈልግ እንዲያገባ እናዛለን፣ ሌላ የለም። ኤጲስቆጶስ ወይም ቄስ ወይም ዲያቆን ምዕመንን ሥጋዊ በደል በበደለ ጊዜ ወይም በትክክልም በደል ቢበድልና ቢመታ ወይም የማያምን በበደለ ጊዜ ቢመታ ወይም ሌሎች እንዲፈሩት ክፉ ነገር ቢያደርግ ከሹመቱ ይሻር። ጌታችንን አምላካችንን አይተነዋልና በመቱት ጊዜ አልተማታም፣ በሰደቡት ጊዜም አልተሳደበም። ባደረገው በደል ከቤተ ክርስቲያን ያስወጡት ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም ከእርሱ የሚበልጥ ክህነቱን ያሰረበት ካህን ቢኖርና ያደረገው በደል ባያሳዝነው በግድም ያለ ፍርሃት የቤተ ክርስቲያን አገልግሎት ቢፈጽም ሊፈራው ይገባው የነበረው ያ በደልም ባይደንቀው እስከ መጨረሻው ከቤተ ክርስቲያን ይሰናበት። ኤጲስቆጶስ ወይም ቄስ ወይም ዲያቆን ካለችው የክህነት ማዕረግ ሌላ ማንኛውንም ክህነት በዋጋ ቢገዛ መማለጃም ቢሰጥ ወይም በክርክርና በተንኮል ይሾም ዘንድ መማለጃ ለመስጠት ተስፋ ቢሰጥ ስለ እርሱ ሹመቱን አይቀበሉት። ስለ እርሷ ተከራክሮ በኃይል ቢያሸንፍ በእነርሱ ዘንድ እንደ ጣዖት አምላኪ ካልሆነ በስተቀር ሌላ አይሁን። እርሱ የተሻረ የተወገዘ ወይም የተረገመ ነውና ይሻር፣ ከቤተ ክርስቲያንም ይሰናበት። እኔ ጴጥሮስ የጠንቋዩን የሲሞንን መደመር እንደናቀፍኩና በመንፈስ ቅዱስ ትእዛዝ ከእግዚአብሔር ቤተ ክርስቲያን እንዳባረርኩት ነገሩንና መደመሩን ይናቁት። ስለ ሹመቱ በውጭ ያሉ ሰዎችን ወይም መኳንንትን ወይም የዚህን ዓለም ሹማምንት በቤተ ክርስቲያን ሹመቱ ይረዱት ዘንድ ቢማጸን የነጻች ገንዘብ እርሷም ቅድስት ጥምቀት የወለደችውን ንጽሕና ቅዱስ የሆነውን የእግዚአብሔርን ሕዝብ ለማድከም ቢፈልግ በማይገባውም ነገር በእነርሱ ላይ ከፍ ከፍ ለማለት ቢወድ የእርሱ ያልሆነችውን ቤተ ክርስቲያን የእርሱ ቢያደርግ እርሱ በእርሷ ላይ ሹም አይደለም። እንደዚሁም ሊቀ ካህናትና ከእርሱ በታችም ካህናት ያሏት ቤተ ክርስቲያን ብትኖር ያ ኤጲስቆጶስ ያችን ቤተ ክርስቲያንና ካህናቷን ለማዘዝ ወይም የእነርሱ ከሆነ ኤጲስቆጶስ ፈቃድ ውጭ ያ ኤጲስቆጶስ የገዳም አበምኔቶችን ለማዘዝ እጁን ቢዘረጋ እርሱ ርጉምና የተወገዘ ነው። ከእግዚአብሔር ቤተ ክርስቲያንም ይሻር። በዚህ ጉዳይ የረዱትና የዳኑበትም ሁሉ ይሻሩ። በክህደት ምክንያት ወይም በታወቀ በደል ወይም በእምነት በሚገባው ትእዛዝ ወይም በጽሙና በንጽሕናና በሃይማኖት በታወቀች ዕለት ኤጲስቆጶስን ገለል አድርጎ እንዲሁም እርሱን ንቆ ለራሱ መሥዋዕት ያደረገ ቤተ ክርስቲያንን ለሁለት ከፍሎ ሕዝብን ያመጣና ኤጲስቆጶስ ሥልጣኑን የያዘበት ቄስ ቢኖር ከእግዚአብሔር ቤተ ክርስቲያን ይሻር። የኤጲስቆጶስን ትእዛዝ ትቶ ለራሱ ሹመትን ወዷልና እንቅፋትም ሆኗልና ያውግዙት። በእርሱ ላይ ይህን ያድርጉበት። ወይም እርሱ በተመለሱ በሁሉም ላይ ከቀሳውስት እስከ ዲያቆናት ድረስ የተከተሉትንም ካህናት ጭምር ያውግዟቸው። ምዕመናንን ግን ያለ በደል ያሳፍሯቸዋል። ኤጲስቆጶስ ካህናቱንና ሕዝቡን ከማለዳቸው በኋላ አንድ ጊዜ ወደ ቤታቸው ይመለሱ፣ እንደ ሥራቸው እንዳያደርጉ ሁለተኛም ሦስተኛም እንደዚሁ ያድርጉ። ካልሰሙት በዚያ ጊዜ ቃሉ ያድርባቸዋል። በክህደት ቃል ምክንያት ወይም ሹመትን ምክንያት አድርጎ እግዚአብሔርን በመስደብ ኤጲስቆጶስ የሻረው ቄስ ወይም ዲያቆን ቢኖር ከኤጲስቆጶሳት ማናቸውም ቢሆን አይቀበለው። የሻረው እርሱ ከሆነ ግን ሀገረ ስብከቱን ቢተው ወይም ቢሸሽ ወይም ቢሞት በእርሱ ምትክ የተሾመው ሊፈታው ሥልጣን አለው። ዳግመኛም ሥራውን ለመመርመር ሥልጣን አለው። የሚያየው ተግባርም አሰረ ክህነቱን በተመለከተ ነው። እንግዳ ሆነው ከሩቅ አገር የመጡ ቀሳውስትንና ዲያቆናትን ኤጲስቆጶስ አይቀበል፣ የክህነት ሥራንም አይስሩ። የክህነት ሥራ እንዲሰሩ ደብዳቤ ካላቸው ግን ሥልጣን አላቸው። ደብዳቤ ቢኖራቸውም ምግባራቸውን ይጠይቁ። ምግባራቸው እንደሚሉት መሆኑን ምዕመናንና እውነተኛ ሰዎች በእውነት ከመሰከሩላቸው በጥሩ አቀባበል ይቀበሏቸው። በሚሉት መሠረት ካልመሰከሩላቸው የሚፈልጉትን ይስጧቸው። ከቤተ ክርስቲያን አገልጋዮች ጋር አይደመሩ። በብዙ ስንፍና ምክንያት እንደዚህ አይነት ተግባር ይደረጋልና ግብራቸውን በሚገባ ጠይቀው ሳያውቁ ደብዳቤ ይጻፉላቸው። ኤጲስቆጶስ ማወቅ የሚገባውን ያውቅ ዘንድ ይገባዋል። ዳግመኛ ራሱን እንዲያበጃጅ ለእርሱ ታዟልና። ሕዝቡ ሁሉ እግዚአብሔርን ያውቅ ዘንድ ይችን በእርሱ ዘንድ ያድርጋት። እንደዚህ ከሆነ የፈለገውን ሁሉ ያድርግ። ከእርሱ ጋር ያሉትን የሊቃውንትን ክብር የሚያውቅ ይሁን። ሊቀ ጳጳስም ቢሆን ጳጳስም ቢሆን ከእነርሱ ምክር ውጭ ምንም ነገር አያድርግ። የተሾመላቸው የአገሩ ሰዎች ሁሉ የሚፈልጉትን ያድርግ እንጂ የመንበረ ጵጵስናውን ተግባር ሕልውና የሚያሳምረው እርሱ ነውና። ዳግመኛም ሊቀ ጳጳሳት ወይም ጳጳስ ኤጲስቆጶሳትን ማክበር አለበት። ሊቀ ጳጳስ አንድ ጳጳስ መሾም ቢፈልግ በሀገረ ስብከቱ ውስጥ ካሉት ኤጲስቆጶሳት መካከል መልምሎ ያምጣ። እርሱ ታላቅ ሥራ ነው።
ኤጲስቆጶስ ያለ ምግባሩ ቄስን ወይም ዲያቆንን በመማለጃ አይሹም። ሕግን ተላልፎ ከሠራ ወይም በቦታው ከሚኖሩ ሰዎች ፈቃድ ውጭ ይህን እንዳደረገ በእርሱ ላይ ከተመሰከረበት እርሱም የሾመውም ይሻር። ኤጲስቆጶስ ሆኖ የተሾመ ቢኖርና ለኤጲስቆጶስነት የማይመጥን ቢሆን ከእርሱ የሚፈለገውን በማጓደል በማዕረጉ ባይጸና ወደ ኋላ የሚል ቢሆን የተመደበባትን የእግዚአብሔርን ቤተ ክርስቲያን ማገልገል በሚገባው ደረጃ ለማገልገልም የአእምሮ ጉድለት ቢኖርበት ሕዝብንም ማስተዳደር ባይችል ይህን እስከሚያሻሽል ድረስ ከእነርሱ ይሻር። በእርሱ በኩል ለስልጣን ማድላት ሳይኖር ሰዎች ያስገደዱት ሰው ቢኖር በዚያ አገር ግማሽ በሚሆነው ሕዝብም ፍላጎት ኤጲስቆጶስነት ቢሾም ወደዚያች አገርም ቢሄድ ሰዎች ባይቀበሉትና ባይመጡ ኤጲስቆጶስነቱ በፍላጎቱ አይደለምና እግዚአብሔር መርጦ ሾሞታል እንጂ። ካህናትና ግማሹ ያገሩ ሰው እርሱን ተጻረው ቢንቁት በእነርሱ ላይ ሹም ይሆን ዘንድም ባይፈልጉ ጳጳሱ በእነርሱ ዘንድ ይህ እንዳለ ቢያውቅ ያ ኤጲስቆጶስ እነርሱ እንደወደዱት ወይም እንደጠሉት ይሁን። የዚያ ቦታ ካህናት ከእርሱ ቢለዩ ለብቻቸውን ቤተ ክርስቲያን ቢሰሩ የዚያ ቦታ ካህናት ይሻሩ። የዚያች ቤተ ክርስቲያን ሰዎችም በቃለ ካህን ይታሰሩ፣ ከእርሱ ጋር አልተባበሩምና ግብሩንም አላወቁምና አልታዘዙለትም፣ እሽም አላሉትምና። በዓመት ሁለት ጊዜ ጉባኤ ይደረግ ዘንድ እንዲሰበሰቡ አዘዝን። እግዚአብሔር መፍራትን ለማደስና በሃይማኖትም እንቅፋት እንዳይፈጠር በእነርሱ ዘንድ መታደስ የሚገባውን ሁሉ በመመራመር ያውቁ ዘንድ ስለ ሕግና ቤተ ክርስቲያናቸውን ስለማስተዳደር ከፍትሕ በሚያፈነግጥ ሰው ላይ ስለሚሰጡት ፍትሕ ጳጳሶቻቸው ወይም ሊቃነ ጳጳሶቻቸው በተመለከቱት በማናቸውም ጉዳይ ላይ እርስ በርሳቸው ይመራመሩ ዘንድ ይሰብሰቡ። በሕዝብ መካከል ክርክር ቢኖር ጉዳዩን ለዩት፣ አስታርቋቸውም። የመጀመሪያው ከጴንጠቆስጤ በአራተኛው ሳምንት ይሁን። እርሱም በግብጾች አቆጣጠር ጴንጠቆስጤ በሚውልበት በግንቦት ወር ውስጥ ማለት ነው። ሁለተኛው ጉባኤ ጥቅምት 12 ቀን ይሁን። እርሱም በግብጾች አቆጣጠር ከመስቀል በዓል በኋላ በግማሹ ላይ ማለት ነው። የቤተ ክርስቲያን ሀብት ሁሉ ሌላም የእርሷ የሆነው ሁሉ በኤጲስቆጶሱ እጅ ይሁን ይገባዋልና። አጠባበቁንና አያያዙን ያስተዳድር፣ የታመነባትም ሆኗል። እንደሚገባውም በካህናት መካከል ተከፋፍሎ የሚሰጠውን የሚያስተዳድር እርሱ ይሁን። እግዚአብሔር እንዳዘዘ ካህናት በየማኅበራቸውና በየማዕረጋቸው በብይን ይውሰዱ። በአከፋፈል መጽሐፍ እንደሠራ ነው። ከእነርሱ ሁለት ክፍል የሚወስድ አለ፣ ሦስት ክፍል የሚወስድም አለ፣ አንድ ክፍል የሚወስድም አለ። አከፋፈሉንም በእርሱ ፈቃድ ወይም ከወዳጆቹ ወይም ከዘመዶቹ መካከል በተገኙበት ያደርገው ዘንድ አይገባም። በካህናትና በአለቆቻቸው አንድነት በየከፍታቸው ለታናናሾችም እንደየአቅማቸው እርሱ በትክክል ያካፍላቸው እንጂ። ነዳያን ከመጡም በመጠኑ የዕለት ምግብ ይስጧቸው፣ የካህናት ምግብ ነውና በማብዛት አይደለም፣ ለራሱም ምግብ አያብዛ። ከቀሳውስት ወይም ከዲያቆናት መካከል ወይም ሌላ ያለ ኤጲስቆጶሱ ፈቃድ በቤተ ክርስቲያን ምንም አያድርግ፣ በእግዚአብሔር ቤተ ክርስቲያን ላይ የታመነ እርሱ ነውና፣ ስለ ሕዝብ ነፍሳትም የሚጠየቀው እርሱ ነውና። የኤጲስቆጶሱ ሀብት ከቤተ ክርስቲያን ተለይቶ ለብቻው ይቀመጥ። ኤጲስቆጶሱ በራሱ ንብረት ላይ ያዝበት ዘንድ የወደደውንም ያደርግበት ዘንድ ከቤተሰቡ መካከልም ለፈለገው ያወርሰው ዘንድ ወይም ለቤተ ክርስቲያን ያወርሳት ዘንድ እንዲመች ለብቻ ተለይቶ ይቀመጥ። እንደዚሁም በቤተ ክርስቲያን ሀብት ምክንያት ሀብቱን እንዳያጣ ወይም በእርሱ ሀብት ምክንያት የቤተ ክርስቲያን ሀብት እንዳይጎድል ተለይቶ ይቀመጥ። ኤጲስቆጶስ ዘመድ ወይም ሚስት ወይም ልጆች ወይም ዘመዶች ወይም ሌላ ይኖረው እንደሆነ እንጃ፣ ወይም በቦታ የፈለገውን ያደርግ እንደሆነ ወይም ላሳደገው ደቀ መዝሙር ለማውረስ ይፈልግ እንደሆነ ሀብቱን ይለይ። ወንድሞቻችን፣ ይህ በእግዚአብሔር ዘንድ የቀና ነው። ትእዛዙ እንደዚህ የሆነ እንደሆነ ከቤተ ክርስቲያን ሀብትም ከኤጲስቆጶሱ ሀብትም ምንም አይጠፋም። የኤጲስቆጶስ ወራሾችም የእነርሱ ከሆነው ሌላ ምንም አይፈልጉም። የቤተ ክርስቲያን ሰዎችም ራሱን የወደደ ካልሆነ በስተቀር በቤተ ክርስቲያን ሀብት ላይ አይከራከሩም። የኤጲስቆጶሱ ቤተሰቦችም ሆኑ ዘመዶች በቤተ ክርስቲያን ሀብት ላይ አይከራከሩም። ኤጲስቆጶሱ ከሞተ በኋላ ነውር፣ ሐሜት ወይም መጥፎ ዜና ይሆንበታል። ለእግዚአብሔር ሕዝብም እንቅፋት ይሆንበታል። ኤጲስቆጶስ ታጋሽና ግሩም ሆኖ በቤተ ክርስቲያን ሀብት ላይ ኃላፊነት እንዲኖረው እኛ በሕግ እናዛለን። ታላቅና ክብርት በሆነችው የሰው ነፍስ ላይ ካመኑት ለቀሳውስትና ለዲያቆናት ይከፍላቸው ዘንድ ዳግመኛም በቤተ ክርስቲያን ሀብት ላይ ሁሉ መታመን ይገባዋል።
እርሱም እግዚአብሔርን በመፍራት በንጽሕናና በፍርሃት ይሁን። ኤጲስቆጶስ ለራሱና ለወንድሞቹ ካህናት ከፍላጎታቸው ምንም እንዳይጎድልባቸው የሚፈልገውን ያህል መጠን ይውሰድ። የእግዚአብሔር ሕግ መሥዋዕት በማቅረብ የሚያገለግሉ ሁሉ ምግባቸው ከመሥዋዕቱ እንዲሆን ያዛልና። እንደዚሁም የንጉሡን በር የሚጠብቅ ወታደር ከንጉሡ ሀብት ይቀለባል። ከንጉሡ ጠላት ጋር የሚፋለም ወታደርም የሚጋልበውን ፈረስና የጦር መሳሪያ እንደሚፈልግ በተመደበባት ቦታ ለአገልግሎት የተሾመ ሰው ለራሱ የአገልግሎት ዋጋውን ይፈልጋል። የመናፍቃንን ጥምቀት የተጠመቀ ወይም ከቁርባናቸው የቆረበ ኤጲስቆጶስ ወይም ቄስ ወይም ዲያቆን ቢኖሩ ከሹመታቸው ይሻሩ። በክርስቶስና በሰይጣን መካከል ኅብረት ወይም ዕጣ ፋንታ እንደሌለ ሁሉ ለምዕመን ከአረማዊ ጋር ወይም ብርቱ ከአንካሳ ጋር ምን ኅብረት አለው? አብጥሊስ 42 ይቀጥላል። ረድኤተ እግዚአብሔር አይለየን።